በዓመት ለተወሰኑ ቀናት ከእያንዳንዱ የአገሪቱ ዜጋ ጋር የሚገናኝና ጥያቄዎቻቸውን በግለሰብ ደረጃ የሚመልስ መንግስት ቢገኝ ምን ያህል ሊወደድ እንደሚችል አስቡት። ሕዝቡም በዚህ ደረጃ ቅርብ ሆኖ የሚጨነቅለትና ጥያቄዎቹን የሚሰማለት ደግ ንጉሥ በማግኘቱ ይህም ባሰበ ቁጥር አንዳች የደስታና የኩራት ስሜት ሰውነቱን ውርር ሳያደርጉ አይቀርም። ሰማይና ምድርን የፈጠረው፣ ዓለሙን የሚመግብና የሚያስተዳድረው ታላቁ ንጉሥ እግዚአብሔር ከእርሱ ጋር እንድንገናኝና ጥያቄዎቻችንን እንድናቀርብ በዓመት ውስጥ ምን ያህል ጊዜ ሰጠን? ምድራውያን ነገሥታት ቢገዙ የሚታየውን ዓለም ያውም ደግሞ በተራራና በወንዝ ተቆራርሶ በግዛት ታጥሮ የተሰጣቸውን ኩርማን መሬትና በዚያ የሚኖሩትን ሕዝብ ነው። እንዲህም ሆኖ ግን ሥራ ስለሚበዛባቸው ከጊዜያቸው አጣበው በዓመት አንድ ወይም ሁለት ቀን እያንዳንዱን ዜጋ ቢያገኙ እጅግ ታላቅ ጀብዱ ሆኖ ይነገርላቸዋል። በእውነት እንደ እግዚአብሔር ያለ ሥራ ብዙ ማን ነው? መድኃኒታችን በወንጌል አባቴ እስከ ዛሬ ይሠራል፣ እኔም ደግሞ እሠራለሁ እንዳለ እርሱ እኮ የሚታየውንና የማይታየውን ዓለም ሲያስተዳድር እረፍት አያውቅም፣ ድካምም የለበትም። ዮሐንስ 5:17። ይሁን እንጂ ከእኛ ጋር ለመገናኘት ግን የወር ወይም የቀናት ቀጠሮ አይሰጠንም። ዛሬስ አይታሰብም፣ ባይሆን ነገ ሞክሩ ብሎ አይመልሰንም። ወደ እርሱ የሚመጡትን ሁሉ ለመቀበል እጆቹ ዘወትር የተዘረጉ ናቸው። ትናንት አላናገርኩህም? ዛሬ ምን ቀረህ? ብሎ አያሳቅቅም፣ አይሰለችም። በዚህ ቀንና በዚህ ሰዓት ብቻ እገኛለሁ አይልም። ብንችል ሳናቋርጥ አብረነው ብንሆንና ብናነጋግረው ደስ ይለዋል። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 17። በእርሱም ዘንድ የተቆለፈ በር የለም። እንደውም ወደ ልባችን እልፍኝ እስክናስገባው ከውጭ ሆኖ እኛን ደጅ ይጠናል፣ ያንኳኳል፣ ክፈቱልኝ ይላል። ራእይ 3:20። ሲከፈትለትም ምስኪኑን ቤት አይቶ አይጸየፍም። የልባችንን እልፍኝ ያሰናደዋል፣ ለእራትም አብሮን ይቀመጣል። ታዲያ እንዲህ ያለ ቸር ጌታ እያለን እንዴት ዝም ይባላል? እንግዲህስ ከተኛንበት የስንፍና አልጋ እንነሳ፣ ንጉሡን እናነጋግረው፣ ወደ እርሱ ስላቀረበን እናመስግነው፣ የልባችንንም ሐዘን እንንገረው። ተንሥኡ ለጸሎት። በማታና በጠዋት በቀትርም እናገራለሁ፣ ቃሌንም ይሰማኛል። መዝሙር 55:17። ዲያቆን አቤል ካሳሁን።